እሺ፣ አሁን ያለንበት በኢየሩሳሌም ጥንታዊቷ ከተማ ስር አንድ ታላቅ ዋሻ አለ። ይህ ዋሻ ደግሞ የንጉሥ ሰሎሞን ዋሻ ይባላል። በጣም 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 ትልቅ ዋሻ ነው እና አሁን እዛ ውስጥ ነው የምንገኝ። የተወሰነውን ለመቅረጽ እሞክራለሁ። እሺ፣ ዛሬ የሆሳዕና በዓል በኢየሩሳሌም በደብረ ዘይት ከተማ በቤተ ፋጌ አክብሬ ስመለስ ነው ወደ ዋሻው የገባሁት ማለት ነው። እና ዋሻው የተወሰነ እንቀርጸዋለን። ይህንን ይመስላል። በጣም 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 ታላቅ ዋሻ ነው። ኢየሩሳሌም ጥንታዊቷ ከተማ ስሯ በጣም ሰፊ የሆነ ዋሻ አለ። ዋሻው ደግሞ የተለያየ መንገድ ነው ያለው። የተለያየ፣ አሁን ይሄ ጨለማ ነው፣ ዋሻ ነው። በዛ ውስጥ ለውስጥ መንገድ አለው ይታያል፣ ግን መግባት አይፈቀድም፣ መብራት የለውም። እና በጣም ታላቅ የሆነ ዋሻ ነው ያለ። ዋሻው በተለያየ መንገዶች አሉት። አሁን በዚህ መንገድ አለ። እሺ፣ አሁን እስከዛ በጣም ሩቅ ነው የሚታየው ያለ ዋሻው ውስጥ ለውስጥ ይታያል ማለት ነው። እና በጣም ታላቅ ዋሻ ነው ያለ። ይገርማል፣ ይገርማል፣ ይገርማል። የኢየሩሳሌም ታሪክ በጣም ብዙ ነው። ይህም አለ ማለት ነው። ብዙ ታላቅ ዋሻ፣ በጣም ከተማ የሚያህል ዋሻ ነው ያለ ከኢየሩሳሌም ስሩ ማለት ነው። ይሄ ዋሻን ሳያይ ነው። ይሄ ዋሻ ሀገር የሚያህል ዋሻ ነው ያለው እዚህ። Okay፣ መስተዋት ደግሞ አለ እዚህ፣ መስተዋት አለ። Okay። የንጉሥ ሰሎሞን ዋሻ ተብሎ ነው የሚጠራው። ይሄ የንጉሥ ሰሎሞን ዋሻ ነው እና በጣም ሰፊ ዋሻ ነው። የተለያየ አቅጣጫ የሚያስኬድ አለው ከውስጡ ማለት ነው። ይገርማል። የተፈጥሮ ዋሻ ነው። ይህ በተፈጥሮ ታላቅ ዋሻ ነው። ሆኖም አንዳንድ ማስተካከያ ነው የተደረገበት እንጂ የተፈጥሮ ነው። አሁን ይሄ አዳራሽ እንደ አዳራሽ ይጠቀሙበታል ማለት ነው። እና በየት ነው የመጣ ነው? በየት ነው የመጣ ነው? በዛ ነው ወይስ በዚህ ነው? በጣም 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 ታላቅ ታላቅ ዋሻ ነው። አገር የሚያህል ዋሻ ነው ያለ እዚህ ከኢየሩሳሌም ስር ራሱ የቻለ ከተማ ነው የነበረ ማለት ነው። እንግዲህ በኦሪት ይገርማል። የትኛው? አዎ። በጣም ታላቅ ዋሻ ነው። ይገርማል። ብዙ ጊዜ በዚህ በር አልፋለሁ፣ ግን አንድም ቀን ገብቼው አላውቅም። ምክንያቱም እንዲህ ትንሽ ዋሻ እየመሰለኝ ማለት ነው። Okay። እንደዚህ አድርገህ አስተካክለህ ይሄን እሄዳለሁ። እዛም እንደገና ይህ ያለንበት አሁን በኢየሩሳሌም ጥንታዊቷ ከተማ፣ የኢየሩሳሌም ጥንታዊቷ ከተማ በስሯ የሚገኝ ታላቅ ዋሻ ነው። ይህ በጣም በጣም ሰፊ የሆነ ታላቅ ዋሻ፣ ከተማን የሚያህል ዋሻ አለ እዚህ ማለት ነው። እና ይገርማል። የተፈጥሮ ዋሻ ነው። አሁን መብራትና አንዳንድ ነገሮች ማስተካከያ የተደረገበት እንጂ በጣም ታላቅ የሆነ የተፈጥሮ ዋሻ ነው ይሄ እና ይገርማል። ሁልጊዜ በዚህ አካባቢ አልፋለሁ፣ ግን ትንሽ ዋሻ እየመሰለኝ ገብቼም አላውቅም። ዛሬ ግን ገብቼ ሳየው በጣም በጣም ታላቅ ዋሻ ነው። እግዚአብሔር የተመሰገነ ይሁን። በዛሬው ቀን ይህንን ዋሻ መጎብኘቴ ማለት ነው። የመጣሁት ለሆሳዕና ዘአርያም በደብረ ዘይት ተራራ ቤተፋጌን ደርሼ በዓሉን ለማክበር ነበር። እሱን ካከበርኩ በኋላ ደግሞ ዛሬ ቀኑን ደርሶ እግዚአብሔር ፍቃዱ ሆኖ ይህን ዋሻ ገብቼ ተመለከትኩት ማለት ነው። እና በጣም ታላቅና የተለያየ መንገዶች ከውስጡ አሉበት። በጣም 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 ሰፊ ነው። የተፈጥሮ ዋሻ ነው እና ይገርማል። ኢየሩሳሌም የተፈጠረችው ከላይዋ ከተማ አለ፣ ከስሯም ራሱ የቻለ ጥንታዊ ከተማ ሳይሆን አይቀርም ይሄ። እሺ፣ ይቺ በሯ ነች፣ መግቢያዋ ማለት ነው። መግቢያው በር ነው። Welcome. እሺ፣ አሁን ይሄ በሩ ነው። Okay፣ ይሄ በሩ ነው። በጣም የሚገርም ታላቅ ዋሻ ነው። Okay፣ መልካም ቀን። ይህንን ይመስላል የኢየሩሳሌም ጥንታዊቷ ከተማ የንጉሥ ሰሎሞን ዋሻ። እና ዛሬ 21 ቀን፣ እሁድ 21 ቀን የሆሳዕና በዓል 2019 ማለት ነው።